ብድግ እያስባለ ነው። እንደገና አብዱላ፣ እንደገና።
ያው ስሜ ጀማል አብዱራህማን እባላለሁ። ያው የቀይ ዛላ እግር ኳስ ክለብ ፕሬዝዳንት ነኝ። ያው ውድድሩ ያው አላማው ያው እንደሚታወቀው ወጣቱን እርስ በርስ ማገናኘት ነው፣ ማስተዋወቅ ነው። አላባ ያው የእግር ኳስ ሀገር ነው፣ የስፖርት ሀገር ነው እና ያንን እንግዲህ ከስፖርት የተገለሉ፣ ከስፖርቱ የራቁ ወጣቶችን አቀራርቦ እንግዲህ በእንደዚህ አይነት tournament አዘጋጅቶ ማወዳደር ነው ትልቁ አላማው። ያው አላማው ደስ ይላል፣ ህዝቡም ተቀብሎታል። ከጊዜ ወደ ጊዜ ደግሞ ተወዳጅነቱና ተፈላጊነቱ እጅግ በጣም ነው እንትን ያለው። ያው ጥሩ ነው፣ ደስ ይላል።
ስሜ ብርሃኑ ሞክሪያ እባላለሁኝ። ያው ከአላባ ተወልጄ ያደግኩ ነኝ። ፌዴራል ዳኛ ነኝ እና በመጀመሪያ እንኳን ለ32ኛ ዓመት ዝግጅት በዓላችሁና የፍጻሜ በዓላችሁ ላይ እንኳን በሰላም አደረሳችሁ ነው የምለው። ይሄ ውድድር እንግዲህ ከተጀመረ ጊዜ አንስቶ እስከ ፍጻሜው ድረስ ለአላባ ተጫዋቹም የሚያበረክተው አስተዋጽኦ እጅግ ከፍተኛ ነው። ይሄ ትልቅ ውድድር ነው። ምክንያቱም አገር አቀፍ የሆኑ ልጆችን እያፈራንበት ያለ ነው። እንዲሁም ከሀገር አቀፍ በተጨማሪ ለኢትዮጵያ ብሔራዊ ቡድን ተደጋጋሚ የሆኑ ታዳጊ ልጆችን ያፈራ ነው። እንደነ ምስጋና፣ እንደነ ጸጋ ከድሬን የመሳሰሉ ልጆችን፣ ትልልቅ ልጆች ከአንድ ክለብ ውስጥ በርካታ ልጆች ብሔራዊ ቡድን ውስጥ የመሳተፍ እድል ያፈራ ነው። ይሄ ውድድር በየአመቱ ተጠናክሮ በመሄዱ እንዲሁም ደግሞ በሚካሄደው ውድድሮች ላይ ይሄ ክለብ በማሳተፉ የሀገራችን ለምሳሌ ጸጋ ከድሬ የሚባለውን በኢትዮጵያ ደረጃ አንጋፋ ከሚባሉ ክለቦች መካከል አንዱ ትልቁ ከሆነው ሳን ጆርጅ ወይም ቅዱስ ጊዮርጊስ ውስጥ ፈርሞ መገኘቱ በዚህ አመት ይሄንን cup ባለድል ያደርገዋል።
አንዋር ስርጋፋ እባላለሁ። የማዕከላዊ ኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ነው። እንግዲህ ፋይዳው በጣም ሰፊ ፋይዳ አለው። ጥቅሙ በጣም ሰፊ ነው። እንደዚህ አይነት ውድድሮች መካሄዳቸው አንደኛ ተጫዋቾች ከውድድር በኋላ ክረምቱ ያው በእረፍት ጊዜ የሚያሳልፉበት ነው። ስለዚህ እንደዚህ አይነት ውድድሮች መኖራቸው ደግሞ በአካል ብቃት እንዳይወርዱ፣ በ strength ኣቸው እንዳይወርድ፣ ለቀጣይ ውድድር የሚዘጋጁበትና ቀጣይ ደግሞ ተወዳዳሪ እንዲሆኑ እንደዚህ አይነት ውድድሮች በጣም ፋይዳ አላቸውና አይታችሁ እንደሆነ በተለያዩ ትላልቅ ከተሞች ላይ፣ አገሪቷ ላይ ባለችው ከተሞች፣ ለምሳሌ አዳማን ነው የምወስደው። ልክ የዛላ ሜዳ የሚመስል አይነት ውድድር ነው። ከፕሪሚየር ሊግ የመጡ ተጫዋቾች ጭምር እንደዚህ አይነት በየቡድኑ ገብተው ውድድር ያደርጋሉና በዋና ውድድር ላይ ሲሄዱ ደግሞ ዝግጅታቸው በጣም ጥሩ ይሆናል ማለት ነው።
ዚያድ መህድ ይባላለሁ። የቀይ ዛላ ስፖርት ክለብ የክለቡ ስራ አስኪያጅ ነኝ። የዛላ 32ኛ ዓመት ክብረ በዓል ፕሮግራም ከመርሃ ግብሮቹ አንዱ የሆኑት የእግር ኳስ ውድድር ነበር። በዚህም እግር ኳስ ውድድር ዛሬ ለፍጻሜ የዩኒክ እና የሲያትል ለፍጻሜ ደርሰዋል። ከጅምሩ እስካሁን ያለው ነገር በጣም ደስ የሚልና በጣም ብዙ ወጣቶች፣ በብዙ ሺህ የሚቆጠሩ ወጣቶች በየቀኑ እየመጡ ድሮ ዛላ አቧራማ ሜዳ ላይ ጊዜያቸውን በጥሩ እያሳለፉና ካልባሌ ቦታ ከመዋልም ተቆጥበው በእግር ኳሱ በጣም እየተዝናኑ፣ በጣም ደስ ብሏቸው አዝናኝ የሆኑ፣ ከእግር ኳሱ ለረጅም ዓመት የተገለሉ ልጆች እነሱ መጥተው እዚህ ሜዳ ላይ ድሮ የተጫወቱበት ሜዳ ላይ ጥሩ ጥሩ talent ኦችን እያሳዩ ለታዳጊዎችም ጥሩ ምሳሌ የሚሆን ነገር ነው ያሳዩን። እስካሁን ባለው ነገር ላይ በጣም ጥሩ ነገር ነው። ህብረተሰቡም በጣም ደስ ብሎት በቀንም በፀሐይም በዝናብም እየተከታተለ ዛሬ ለፍጻሜ ደርሰናል።
እንደገና ተስፋዬ፣ እንደገና ተስፋዬ፣ አበባዬ፣ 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 አበባዬ።
ያው ዋናው ትልቁ ነገር ያው እነዚህ ከእግር ኳስ የተገለሉ፣ ከዚህ በፊት በእግር ኳስ ያሳለፉና የተገለሉ ስፖርተኞችን ነው አሁን ለጊዜው እያወዳደርን ያለ ነው። ዋናው ነገር ወጣቶች፣ ገና አሁን ውድድር ላይ ያሉ ልጆች፣ ታዳጊዎች፣ under 20 ም አንደኛ ሊግም ያሉ፣ ከፍተኛ ሊግም፣ እንደገና በፕሪሚየር ሊግ ደረጃም ከዚህ ሜዳ ነው ብዙ ስፖርተኞች የወጡት። ሜዳውም እንግዲህ ለአላባ ስፖርት ብዙ ብዙ ነገር ያሳለፈ ሜዳ ነው እና ሜዳውም እንዳይረሳ ታዳጊዎችም ደግሞ በዚህ አይነት ውድድር ተሞክሮ እየወሰዱ ለተሻለ ውድድር ራሳቸውን እንዲያዘጋጁ ያው ቅድመ ዝግጅት ነው።
በተጨማሪ ደግሞ የጠፉ ተጫዋቾችን፣ ከዚህ በፊት ከሜዳ ርቀው የነበሩ ተጫዋቾችን አጠቃላይ ሰብስቦ ወደዚህ cup በማምጣቱ እጅግ እድለኛ ነው። በተጨማሪም ውጤቱም እንትኑም ያማረን የሚሆነው እየሰራ ያለው አስተዋጽኦ ቀላል አይደለም። በርካታ ዳኞች እንዲወጡ ምዕራፍ አንድ ምዕራፍ ከፍቷል። በርካታ ህፃናት ደግሞ ይህንን ተከትለው እንዲወጡ ትልቅ አስተዋጽኦ እያደረገ የሚገኝ ክለብ ነው የሚለው ረጅም ዓመት ነው ያለው። ዛላ እንደ ሌሎቹ እንደ ትልልቅ ኢትዮጵያ ውስጥ እንዳሉ ክለቦች ረጅም ጊዜ የተመሰረተ ነውና ለዚህ ደግሞ ያደረገው አስተዋጽኦ እንዲህ የሚለካ አይደለም። ከፍተኛ አስተዋጽኦ ለአላባ አድርጓል። በርካታ ልጆች ከኛም ጀምሮ ይሄን team ነክተው የወጡ ልጆች አሉና ይሄ cup እጅግ የሚያስደስት ነው የሚል ነው እምነት ያለኝ። ይሄ ነው።
ይሄ አንድ ጎን ሆኖ እነዚህ ልጆች ደግሞ ውድድር ላይ የነበሩ አይደሉም። አብዛኛው ኳስን አቁመው በጤና ቡድን ተደራጅተው የመጡ ናቸውና ኳስ ማቆም ሳይገባቸው early ያቆሙ ልጆች አሉና እነዚህ ልጆች ወደ ኳስ እየመጡ ነው፣ ወደ እግር ኳሱ እየመጡ ነው። ጥሩ talent እያየን ነውና ቀጣይ ደግሞ እግር ኳስ ሳይወጡ ወደ ተለያየ ክለብ የሚመጡበት ሁኔታ ሰፊ ነው። ከእግር ኳስ እንዳይወጡ ጤናቸውንም እንዲጠብቁ ራሳቸውንም እንዲጠብቁ ያደርጋልና በጤናው የተጠበቀ በስፖርት የተገነባ አእምሮ ደግሞ አገርን በደንብ ይገነባልና ለሀገር ብዙ ፋይዳ አለውና አገር ግንባታ ላይ እንደዚህ አይነት ውድድሮች መኖራቸው ፋይዳው ሰፊ ነው። ለታዳጊዎችም ይህን እያዩ ሲያድጉ እነሱም ጋር ትልቅ ኢኒሺዬሽን ይፈጥራልና በርካታ ታዳጊዎችና skill ያላቸው ተጫዋቾች አላባ ላይ እንዳሉ እናውቃለን። ለነሱም ኢኒሺዬሽን የሚፈጥር ውድድር ነውና ፋይዳው በጣም ሰፊ ነው። ለተጫዋቾቹም፣ አሁን ለሚጫወቱትም፣ እነዚህን እያዩ ለሚያድጉትም ለብዙ ነገር ስለሆነ ለሀገሪቷም በጣም ፋይዳው ሰፊ ነውና እንደዚህ አይነት ውድድሮች ተጠናክረው መቀጠል አለባቸው።
የውድድሩ ዋነኛ ዓላማው ዋናው ነገር የሀላባን እግር ኳስ እኛም በራሳችን መድረስ ያለበት ቦታ ስላልደረሰ መሆን ያለበት ቦታ እንዲሆን የግላችንን ጥረት እያደረግን ነው። ይበልጥ ደግሞ በዚህ ባለፉት ዓመታቶች ደግሞ ስኬታማ ሆነናል ብለን የምናስበው እንደ ቀይ ዛላ እግር ኳስ ክለብ የተለያዩ ስኬቶችን አምጥተናል። ያው የክልል ዋንጫ ሻምፒዮን እስከ መሆን ደርሰናል። ያው በሩን ከፍተን የአላባ ተወካይ የሆነውም ጉባም በአላባ ታሪክ ታይቶ የማይታወቀውን ውድድር፣ በአላባ ታሪክ ተሰርቶ የማይታወቀውን ታሪክ ድሬዳዋ ድረስ ሄዶ ወደ አንደኛ ሊግ መቀላቀል ችሏል። ዋንጫውንም በማንሳት ከአላባ ከነማም ከሁሉም በተሻለ ዋንጫ በማንሳት ለዚህ በቅቷል። ይሄ ደግሞ የሁላችንም የልፋታችን ውጤት እንደሆነ ነው የሚያሳየው። ሌላኛው ደግሞ ለታዳጊዎች በምን አይነት መልኩ እግር ኳስን መጫወት አለባቸው፣ በምን አይነት መልኩ ማደግ አለባቸው፣ ስፖርታዊ ጨዋነትን እንዴት መልመድ አለባቸው የሚለውን ነገር ስኬታማ ለማድረግ ውድድሩን እንዲሳተፉ ያደረግነው በጣም ዲሲፕሊን የሆኑ፣ እግር ኳስን በደንብ የተረዱና ጥሩ ችሎታ ያላቸው ሰዎች፣ ከእግር ኳስ የተገለሉ እነዛ ሰዎች ሜዳ ላይ የሚያሳዩት ነገር ጥሩ ምሳሌ እየሆነ የመጣ ነገር ስለሆነ በጣም ቀጣይነት እንደሚኖረው ነው የምናስበው፣ ተስፋም እናደርጋለን። በጣም ብዙ ማህበረሰብ ውድድሩን በናፍቆት ከአመት አመት በናፍቆት መጠበቅ ጀምሯል። እኛም ደግሞ ከአመት አመት በጣም አዝናኝ ሆኖ በጣም ልዩ ሆኖ ልዩ እየሆነ እንደሚቀርብ ነው ለመስራት የተዘጋጀ ነው። በሚቀጥለው ዓመት ከዚህ በተሻለና አላህ ካደረሰን ከዚህ በጣም በተሻለና ቆንጆ በሆነ ሁሉም ማህበረሰብ መጥቶ የሚያየውና ለሌሎች ክልሎችም ዞኖችም ምሳሌ የሚሆን ውድድር ለማድረግ ነው ያሰብነው። እስካሁን ለነበረን ነገር ለተሳታፊ ክለቦች ይህ ውድድር ስኬታማ እንዲሆን በኮሚቴ ደረጃ የለፋቸው አስተባባሪዎች፣ በመላው የቀይ ዛላ ስፖርት ክለብ አመራሮች ክብር ምስጋና ይገባቸዋል።
ስሜ ተስፋዬ አደም ነው፣ ግን አብዛኛውን ጊዜ ተስፋዬ ሸገር ነው የሚታወቀው። ዛሬ እንግዲህ የምንፈልገውና የምንጓጓውን የእግር ኳስ ጨዋታ ወይም የዋንጫ ለማየት ነው። በጣም ጥሩ ነው። አላባ እግር ኳስ ክብሯ ነው። ያው ከፍተኛ እንትን ባንልም፣ ስለዛ ይህ ሊግ ደግሞ በጣም ምርጥ ነው። አብዛኛውን ሰውንም ያገናኛል፣ ልጆቹም እንትን ይላል። በቃ በአጠቃላይ ስፖርት ላይ ከተባለ ያው ውበቷ ነው ለአላባ። ውድድሩ ጥሩ ነው፣ ጥሩ ነው። አንደኛ ህዝብን ከህዝብ ያገናኛል። ሁለተኛ ደግሞ ይህን ማሰባቸው ራሱ ትልቅ ነገር ነው። ኳስ ነው። ኳስ የሚወድ ይመጣል፣ የሚጠላም ይመጣል። ሌላ ነገር የለም። በጣም ምርጥ ውበት ያለው ነገር ነው።
ስሜ ሞስካ ይባላል። የጤና የዩኒክ ዳቦ ደጋፊ ነኝ። በጣም አሪፍ ነው እና የሚበረታታ ነው። እናም እንደዚህ በዚሁ ቢቀጥልም አሪፍ ነው እላለሁ። አወዳዳሪዎቹ ያው እኔ ተመችታችሁኛል፣ በዚሁ ቀጥሉ እላለሁ።
አብዱልፈታ ከድር፣ እኔ ኒያና አሽስ ደጋፊ ነኝ። ውድድሩ በጣም ያምራል። በተለይ ዛላ ካፕ የለም ለክረምቱ ምናምን ከሚጠበቀው በላይ ለሀገራችን ድምቀት ነው የሆነው። ከተማውን በጣም ውብ አርግቶታል። በዚህ ገጠመኝ ማስተላለፍ የምፈልገው ዛላ በጣም ነው የተመቸኝ። ዛላ ካፕ በጣም እንዲደምቅ አድርጎታል። ውድድሩም ያምራል። ያው የኔም team ለዋንጫ አልፏል። ዛሬ እያካሄደ ይገኛል ዩኒክ ዳቦ ጋር። ያው የኳስ ነገር አይታወቅም፣ ምኞቴ ነው። እኔ በላ ደስ
ይህ ቀን ታሪካዊ ነው። ይህ ቀን ልዩ ነው። ይህ አቧራማ ሜዳ።